ሁሉም ነገር ነው እንደምፈልገው ነው አይደል ያለቀው?
አዎ በሚገባ።
አንድ የተዝረከረከ ነገር ባገኝ ምን እንደማደርግ ጠንቅቀህ ታውቃለህ። አሁን ማንም ሳይሽ ሹልክ ብለሽ ቤት ለቀሽ እንድትወጪ ነግሬሻለሁ።
እሱን አንቺ ሳትሆኚ እኔ እወስነዋለሁ። ሰለሞን ማለት ለኔ ወንድሜ ማለት ነው። እሺ
ቆይ እናንተ ሰዎች ለምን አትተውኝም? ምንድን ነው የምትሰሪው እዚህ? ማጠራሽ?
ሰሌን ገለሸዋል።
አልገደልኩትም። ዝም በይ።
አትወጂውም አይደል? ለገንዘቡ ብለሽ ነው። መቼም ወተድሽው አታውቂም።
ሰላም ለዚህ ቤት እንዴት ዋላችሁ?
ወይ ጎሽ፣ እንኳንም መጣሽ። ነይ እስኪ።
ምን ነው ፊትሽ ልክ አይደለም። በሰላም ነው?
ታውቂያለሽ፣ አሁን የምነግርሽን ነገር ለማንም እንዳትናገሪ። ለነገሩ ብትናገሪም ያው ነው።
አልገባኝም።
የዚህ ሁሉ ነገር መነሻ እኔ ነኝ። የሆነ ወቅት እናቴና አባቴ በጣም ተቸግረው ከራሄል አባት አራጣ ተበድረው ነበር እና በመጨረሻም ገንዘቡን መክፈል ስላቃታቸው የራሄል አባት የቤታችንን ካርታ እንደ መያዣ ይዞት ነበር። የራሄል አባት የተበደራችሁትን ገንዘብ ከነወለዱ ካልከፈላችሁ ቤታችሁን ወርሰዋለሁ አላቸው። አባቴም ያንን ገንዘብ ለመክፈል ከላይ ታች ቢልም መክፈል አልቻለም ነበር። እናቴ ግን በየዋህነት የራሄልን አባት ልትለምነው ሄደች። ያ አውሬ ግን እዳችሁን እተውላችኋለሁ፣ አንቺ ደግሞ በሱ ፋንታ ከኔ ጋር ትተኛለሽ አላት። እናቴም የቤታችንን ከምናጣ ብላ አብረው ተኛች። ያ የተረገመ ሰውዬ ግን እናቴን አታለላት፣ ካዳት። ይባስ ብሎ ለአባቴ ከእሷ ጋር መተኛቱን ሄዶ ነገረው። አባቴን በንዴት ራሱን ሰቀለ።
ታዲያ እዚህ ጋ ያንቺ ጥፋት ምንድን ነው?
እሱን እኮ ልነግርሽ ነው። እናቴም ይህንን እየነገረች ነው ያሳደገችኝ። እኔም ውስጤን በበቀል ሞላሁት። አባቴን ያሳጣኝን ያንን ካርታ ለማስመለስ ቆርጬ የተነሳው ሰራተኛ ሆኜ እነ ራሄል ቤት ተቀጠርኩ። የአባቴን የቤቱን ካርታ ብቻ ሳይሆን ባሏንም ቀማኋት። በጣም የሚገርመው በመሀል እናቴ ደውላ እኔና ራሄል እህትማማቾች መሆናችንን ነገረች። ያኔ ከራሄል አባት አርግዛ እንደወለደች ነገረች። አስቢው፣ ይሄ ሁሉ ነገር ከተፈጠረ በኋላ ሁሉንም ነገር ትተሽ ነይ ስትባይ ምንድን ነው የሚሰማሽ? በዛ ላይ ከሰለሞን አርግዤ ነበር። ያወቅኩትኝ ከረፈደ ቢሆንም ማስወረድ ነበረብኝ። ዓለም ጨለመብኝ። ያኔ ሰለሞንም አስጠላኝ። ደስታ ማገኝ መስሎኝ ነበር፣ ግን አልሆነም። ሰለሞንን ማስወገድ መፍትሄ መስሎ ታየኝ።
እኔ የምልሽ ዛሬ አንዲት ዘመዳችን ወልዳለች። ለምን ሄድን አንጠይቃትም?
አይ እኔ ዛሬ አይመቸኝም። አንቺ ሂጂና ወይም እኔ ሌላ ቀን እሄዳለሁ።
ሌላ ቀን ላይ መችሽ ይችላል። በዚያ ላይ ሆድሽ እየገፋ ነው።
ይሻላል ብለሽ?
አዎ ግድ ይላል እባክሽ። ደግሞ እንደዚህ ለብሰን አንሄድ።
ማለት የሞተው እኮ ሶል ነው። ማርገዜን ሳያውቅ መሞቱ ነው የሚቆጨኝ። እንደውም አልሄድም።
አያ ይቅር፣ እኔ እንደዚህ እንድትሆኝ አይደለም፣ ይቅርታ። እንዲሁ እንደለበስሽ እንሂድ በቃ።
ተይኝ በእናትሽ።
ተይ ግን ይቆጭሻል። አንቺ ዛሬ ብትጠይቂያት እሷ ደግሞ አንቺ ስትወልጂ ትጠይቅሻለች።
አንቺ ደግሞ ድርቅ ካልሽ አሰሚ በቃሽ።
አዎ
ግን እኮ ወዲትዬ ይሄን ከማድረግ የተሻለ መንገድ አልነበረም?
ባክሽ በበቀል ጎዳና ላይ ስትሆኚ ዓይንሽ የሚያየውን አታውቂም።
አንቺ በእኔ ቦታ ብትሆኚ ምን ታደርጊ ነበር? አየሽ፣ መልስ የለሽ። እናቴም እማልወጣበት ማቅ ውስጥ አስገብታኝ ፊቷን አዞረችብኝ። ወይኔ ዮዲት።
ይሄው ነይ ግቢ።
ምንድን ነው? አይዞሽ ተረጋጊ።
ሰሌ ምንድን ነው የማየው ነገር? እውነት ነው?
አዎ አውርቺ የኔ ቆንጆ።
እና ያ ሁላ ለቅሶ ውሸት ነበር?
በእርግጥ የዮዲት በሰለሞን እምነት እንድታምንና በዚህ እንድትጸጸት ብለን ነው።
እንኳን ልትጸጸት ብሶባት አረፈችው።
እኔ እኮ የቤቱን ካርታ ልመልስላት ቤቷ ድረስ ሄጄ ነበር፣ ግን ሰድባ ነው ከበሮ የመለሰች።
ይኸውልሽ ሰራተኛችን እየተከታተለች እንድትነግረን አድርጌያለሁ። አሁን ደግሞ እኔ ወደ ራሴ ተመልሻለሁ። ግን አንቺ ማየቱም በጣም አሳፍሮኛል።
ያደረክብኝ ነገር ልብ የሚሰብር ቢሆንም ሆዴ ውስጥ ላለው ልጅ ስል ግን ይቅር ብያለሁ።
ታዲያ አሁን ምን አሰብሽ?
አሁንማ እጄን ለፖሊስ መስጠት ነው የምፈልገው።
ከዛ በፊት አንድ ማውቃቸው ጥሩ አባት አሉ። ሁሉንም ነገር ለእሳቸው ብትናዘዥ ደስ ይለኛል።
አሁን ገና ጥሩ ነገር አመጣሽ። በይ በይ ትንሽ አሁኑኑ እንሂድ። ተነሽ።
እኔ ቤት እንሂድና የሚቀመስ ነገር ቀምሰን እንሄዳለን።
አያስፈልገኝም። የሚያስፈልገኝን አግኝቻለሁ። የትኛው ቤተክርስቲያን ነው ያሉት?
ወይ አሁንማ ሰዓት ሄዷል። ቤት ነው የምናገኛቸው። ቤት እንሄዳለን።
ቤታቸውን ታውቂያለሽ?
አውቀዋለሁ።
ዝም ብለሽ ቤታቸው ሰጂ።
እሺ እንሂድ።
በልጅ ፍቅር ታውሬ አንቺንም አስቀየምኩሽ።
እርሰው አልኩ እኮ ሶል።
ግን ዳግመኛ አላስቀየምሽም። እሺ የኔ እናት።
ምን እየተካሄደ ነው? እየተጫወታችሁብኝ ነው እንዴ?
ዮዲት ተረጋጊ፣ አይዞሽ።
እሺ ሰለሞን አልሞትክም?
እንዳንቺ ሀሳብማ ሞቻለሁ።
እና በስልክ የሰማሁት ነገር ሁሉ ውሸት ነው ማለት ነው?
አድርጌዋለሁ። ሰለሞንን በጥንቃቄ አስወግጄዋለሁ።
ሁሉም ነገር እኔ እንደምፈልገው ነው አይደል ያለቀው?
አዎ በሚገባ።
አንድ የተዝረከረከ ነገር ባገኝ ምን እንደማደርግ ጠንቅቀህ ታውቃለህ።
አትጠራጠሪ፣ ምንም የተዝረከረከ ነገር የለም።
በጣም ጥሩ።
እንኳን ደስ ያለሽ፣ ከጸጸት ተርፈሻል።
ይቅር በይ።
እሺ በቃ አይዞሽ።
ተነሽ በቃ ግድ የለም ግድ የለም ተነሽ በቃ ተነሽ ተነሽ ተነሽ።